ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ እጅግ አስፈላጊ የሆነ ማስረጃ ይዤላችሁ ቀርቤያለሁ። ለቤት ሻጮች ወይም ገዢዎች ለእንግልት ከመዳረጋችሁ በፊት ይህን ቪዲዮ ብታዩት በጣም ታተርፋላችሁ። 11 ነጥቦችን ይዤላችሁ መጥቻለሁ። ተከታተሉ። አንደኛ የሚያስፈልጋችሁ የቤት ካርታ ነው። የቤት ካርታ ዋናው ነው። ሁለተኛ ደረጃ የሚያስፈልጋችሁ የሻጭና የገዥ የታደሰ የቀበሌ መታወቂያ ያስፈልጋል። ሶስተኛ የሻጭና የገዥ የትዳር ሁኔታ ያስፈልጋል። ባለትዳር ከሆኑ የጋብቻ license ያስፈልጋል። ባለትዳር ካልሆኑ ደግሞ ትዳር የሌላቸው መሆኑን የሚገልጽ ከማህበራዊ ሸንጎ የተጻፈ ማስረጃ ያስፈልጋል ማለት ነው። አራተኛ የትዳር አጋር ህጋዊ መታወቂያና ስምምነት። ስምምነት ማለት ለምሳሌ ቤቱን የሚገዛው ባልየው ከሆነ ሚስቲቱ ቤቱን ለመግዛት ፈቃደኛ መሆኗን መስማማት አለባት። ስትስማማም መታወቂያዋን እንዲሁ የታደሰ መታወቂያ ያስፈልጋል ማለት ነው። አምስተኛ ከግብር ነፃ መሆኑን ማስረጃ መቅረብ አለበት ወይም tax clearance ማለት ነው። ስድስት ሻጩ ራሱ ካልቀረበ ልዩ ውክልና ያስፈልጋል። ቤትን በውክልና መሸጥ ይቻላል። በልዩ ውክልና ይባላል። ስለ ውክልና በዚሁ አጋጣሚ ብዙ አይነት ውክልናዎች ስላሉ እንዲሰራላችሁ ቪዲዮ ከፈለጋችሁ አሳውቁ፣ ይሰራላችኋለሁ። ሰባት ቤቱ ከእገዳና ከዋስትና ነፃ መሆኑን ከማዘጋጃ ቤት እና ከባንክ መቅረብ አለበት ማለት ነው። ምክንያቱም ቤቱ እንዲሁ ስለቆመ ብቻ አይደለም፣ ታግዶ ሊሆን ይችላል በፍርድ ቤት ወይም በዋስትና ተይዞ ሊሆን ይችላል። ስለዚህ ይሄ መረጋገጥ አለበት። ስምንተኛ የቤቱ ግምት በመዘጋጃ ቤት ተገምቶ መቅረብ አለበት። ዘጠኝ ቤቱ መዘጋጃ ቤት በሰጠው የግንባታ ፈቃድ መሰረት መሆኑን የሚገልጽ ደብዳቤ ያስፈልጋል። አስረኛ መዘጋጃ ቤት በገመተው መሰረት የአገልግሎት ክፍያ ለገቢዎች የተከፈለ መሆኑን የሚገልጽ ሰነድ ያስፈልጋል። 11 ቤቱ በደላላ ከተሸጠ የደላላው ፈቃድና የታደሰ መታወቂያ ያስፈልጋል ማለት ነው። እንግዲህ እነዚህ ናቸው። ሁለት ልጨምራችሁ ቦነስ። 12ኛ ሻጭና ገዥ የተዋሉበት ባህላዊ ውል ያስፈልጋል። የመጨረሻው ከቤት ሽያጩ የሚፈርሙ ሶስት ምስክሮች ያስፈልጋሉ ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እንግዲህ በሚቀጥለው ቪዲዮ በሌላ እስከምንገናኝ ሰላም ሁኑ። ቪዲዮውን share፣ copy link ማድረግ እንዳትረሱ። ሰላም።